የዛሬን አያድርገውና እንዲህ እንደ ዛሬው አደብ ሳይገዙ በፊት እንደ ጣሊያን ነገስታትና መሪዎች እብሪተኛና ከኛ በላይ ማንም የለም ባይ የለም ነበረ። እብሪታቸውም እላፊ ስለነበረ ይጠሩ የነበሩት ንጉሥ ተብዬውን ሳይሆን አምላክ ወይም አማልክት ወይም ደግሞ gods እያሉ ነበረ። እውነትም እንደ ስማቸው ከነሱ በላይ አማልክት አለ ብሎ የመጣን ሁሉ በተቻላቸው መጠን ለማጥፋት ሲጥሩና ሲደክሙ እንደኖሩ ታሪክ ያስረዳናል። ከነዚህም ውስጥ ጎላ ጎላ ያሉትንና ድፍን ዓለም የሚያውቃቸውን አንድ ሁለቱን አጠር አድርገን እናቀርብና ዓለም ልብ ያላለውና ከዓለማችንና ከኢትዮጵያ ጋር በተያያዘ የተፈጠረውን አንድ አስገራሚ ጉዳይ እናጫውታችኋለን። ይህንን ልዩ ፕሮግራም ታሪኩ ከአራት ኪሎ አዘጋጀው። እኔ ሸጋዋ ደግሞ ወደ እናንተ ይዤላችሁ መጣው። አንደኛውና ዓለም ሁሉ የሚያውቀው የጣሊያን ነገስታት ወይም አማልክት ከእግዚአብሔር ቅዱሳን ጋር የገጠሙት ጦርነት ከቅዱስ ጊዮርጊስ ጋር የነበረ ሲሆን፣ ይህን የመንግስት ሰራዊት አባል የነበረና የሃምሳ አለቃ ወታደር የእግዚአብሔር መንፈስ ስላደረበት በጠላትነት ተነስተውበት ምን ያህል እንዳሰቃዩትና ስንት ጊዜ ሲገሉት ሲነሳ፣ ሲገሉት ሲነሳ እንደነበርና በመጨረሻም እንዳይነሳ ፈርተው ቅዱስ ጊዮርጊስን እንደ ስንዴ ያስፈጩ መሪዎች መሆናቸውን ስናስብ እውነትም ሰው እንዳልነበሩና የሌላው አማልክት ዝርያዎች እንደነበሩ ያስረዳናል። ይህ ታሪክ ደግሞ እኛ ኢትዮጵያውያን ብቻ የምናወራው ጉዳይ ሳይሆን ታሪኩም እነሱ የተቆረቆሩለትና ቅዱስ ጊዮርጊስ የገደለው የዘንዶ ምስል ጣሊያንን ጨምሮ በድፍን የዓለም ቤተ ክርስቲያናት የሚታወቅና ያለ ነው። ሁለተኛው ድፍን ዓለም የሚያውቀው የጣሊያን አማልክት ከቅዱሳን ጋር የገጠሙት ውጊያ ደግሞ በቀጥታ ከእግዚአብሔር አንድያ ልጅ ከሆነው ከክርስቶስ ኢየሱስ ጋርና ከደቀ መዛሙርቱ ጋር ሲሆን፣ ያኔም ብዙ ሀገራትን በኃይል ወረው ይገዙ የነበሩት እነሱ ስለነበሩ እስራኤልንም ወይም ኢየሩሳሌምንም ይገዙ የነበሩት እነዚሁ የጣሊያን አማልክት በመሆናቸው ክርስቶስን እንዴት አሳልፎ እንደሰጡት መንገር የሚያስፈልግ አይመስልንም። ምክንያቱም የኢየሱስ ክርስቶስ ታሪክና ወንጌሉም በዓለም ሁሉ ይሰበካል ተብሎ በተነገረው ትንቢት መሰረት ለዓለም ሁሉ ተሰብኮ ሁሉም አውቆታልና። ከዚያ ይልቅ እንደው አንዳንድ ነገሮችን አንስተን ብንጫወትና እነሱ እኮ አሳልፎ የሰጡትና ያስገደሉት መንግስታችንን ሊነጥቀን ነው ብለው ፈርተው ነው እንዳንል፣ ክርስቶስን ሲጠይቁት በግልጽ እኔ መንግስቴ ከዚህ አይደለችም፣ መንግስቴ ከሰማይ ናትና ብሎ ነግሯቸዋል። መንግስቱ ከእግዚአብሔር ዘንድ እንደነበረ ሲያረጋግጥላቸውም ስለ ግብር በጠየቁት ጊዜ የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር ስጡ ብሎ ለምድራዊ መንግስት ግብር መክፈል ተገቢም እንደሆነ አረጋግጦላቸዋል። ታዲያ ምድራዊ ስልጣን እንደማይፈልግና በመንግስት ላይም አመፃ አስነስቶ ተነስ ታጠቅ ዝመት ያላለን ሰውን ሊያድን የመጣን የሰውና የእግዚአብሔር ልጅ ለምን ለሞት አሳልፎ ሰጡት? እሺ፣ እሱን አሳልፎ የሰጡት አይሁዶችን ለማስደሰትና በስህተት ነው ብንል እንኳን ክርስቶስን ካስገደሉ በኋላስ ለምን ደቀ መዛሙርቱን ማደን ቀጠሉ? ከገደሏቸውና ካስገደሏቸው ደቀ መዛሙርት አንዱ የራሳቸው ዜጋ የነበረውና ሮማዊውን ያውም ጎበዝና ታማኝ ወታደራቸው የነበረውን ቅዱስ ጳውሎስን ጭምር እስከ መግደል ምን አደረሳቸው? ይህንን ስንል እውነትም እነዚህ የጣሊያን ነገስታት፣ ይቅርታ አማልክት ማለቴ ነው፣ ሰው ብቻ አልነበሩም፣ ወይም አምላካቸውም አምልኮታቸውም አመለካከታቸውም የሌላ ነበር ያስብለናል። ምክንያቱም መጠሪያቸው ቃሉ ራሱ በአማርኛ ሲተረጎም አምላክ ሲሆን በእንግሊዘኛም God ነው። የሚገርመው የእንግሊዘኛው ቃል እነሱንም God የሁሉ ፈጣሪ የሆነውንም እግዚአብሔርንም God ይለዋል። ልዩነቱም የመጀመሪያው ፊደል capital G ለፈጣሪ small g ስትሆን ለጣዖት ወይም ለአማልክቷ መሆኗ ብቻ ነው እንጂ ለሁለቱም God ብሎት አርፎታል። የሆነው ሆኖ ሶስተኛውንና በጣም አስገራሚ የሆነውን የጣሊያን መሪዎችን እብሪትና ከሃይማኖትና ከሃይማኖተኞቹ ጋር ያደረጉትን ውጊያና በምድራችን ላይ ማንም ተሸንፎት የማያውቀውን ሽንፈት ወይም ቅስም የሚሰብር ሽንፈት ወይም ደግሞ crushing defeat የሚሉት አይነት ሽንፈት እንዴት እንደቀመሳቸው እናጫውታችኋለን።
ተከታተሉን። የዓለም ሀያል ሀገራት መሪዎችና ንጉሶች የጥንቱም ሆኑ የአሁኖቹ ጠንቅቀው የሚያውቁትና ተጠንቅቀው ይኖሩ የነበሩት አንድ ምስጢር ነበረ፣ አሁንም አለ። ይህ ታላቅ ነገር ግን ከዳግማዊ ምኒልክ በስተቀር የሚያውቀው መሪም ሆነ ሕዝብ ያለ አይመስልንም። እሱም ኢትዮጵያን በኃይል ወሮ መያዝና መግዛት እንደማይቻል እያንዳንዱ ሀያል ነኝ የሚል መንግስት ሁሉ ጠንቅቆ የሚያውቀው ጉዳይ ነበረ፣ አሁንም ነው። እናም እብሪተኞቹ የጣሊያን አማልክት ግን አማልክት ናቸውና ከኛ በላይ የምን አምላክ አለ ያሉ ይመስላል። ደፍረው ከሌሎቹም ጋር ተባብረው ሊወሩን መጡ። ያው ታሪኩን እንደምታውቁት ተሸንፈውና ተዋርደው ተመለሱ። የሁለተኛውን ጊዜ ወረራም እንኳን እናንተ ኢትዮጵያውያኖቹ ቀርቶ ሌላውም የሚያውቀው ጉዳይ ስለሆነ አንዘረዝርም። ከዚያ ይልቅ ከሁለቱም ድል ጀርባ የነበረውን አስገራሚ ጉዳይ እንካችሁ። በመጀመሪያው የጣሊያን ወረራ ዳግማዊ ምኒልክ የወሰዱት የመጀመሪያው እርምጃ በዜግነቱ ጣሊያናዊ የነበረውን የሰማዕታቱን የቅዱስ ጊዮርጊስን ታቦት ይዘው ነበረ ወደ አድዋ የዘመቱት። ሚስጥሩ ደግሞ የኢትዮጵያን ዳር ድንበር የሚጠብቀው አንዱ ቅዱስ ጊዮርጊስ እንደሆነ ያውቁ ስለነበረ ነው። እናም ጣሊያኖቹ ድሮ ስድስት ጊዜ ገለው በሰባተኛው ባስፈጩት ዜጋቸው እርዳታ አፈር ልሰው ተሸነፉ። ሁለተኛው ግን ለወረራ ሲመጡ እርግጠኞች ሆነው ነበር የመጡት። ምክንያቱም የወቅቱ የኢትዮጵያ ንጉሥ የነበሩት ኃይለ ሥላሴ የኢትዮጵያና የኢትዮጵያ አምላክ ቀንደኛ ጠላት ከነበሩትና አሁንም ከሆኑት ከእንግሊዝ ንግሥትና ቤተሰቦች ጋር በጣም የጠበቀ ወዳጅነት መስርተው ስለነበረ ነበረ። እናም ጣሊያኖቹ ኢትዮጵያን ሲወሩም እንደ ምኒልክ አላደረጉም። ከዚያ ይልቅ ወደ ዋናው የኢትዮጵያና የእምነቷ ጠላት ወደ ሆነችው እንግሊዝ ሄዱና አስጥሉኝ፣ አድኑኝ ብለው የሙጥኝ ያሉና አረፉት። ጣሊያንም ሰተት ብላ አዲስ አበባ ገባች። በሰው ነጻ ፍቃድ ጣልቃ የማይገባው ፈጣሪም አልተጠየቀም፣ እርዳኝም አልተባለምና ለጊዜው ዝም ያለ ይመስላል። በኋላ ግን የሕዝቡ ለቅሶ እምባና ጸሎት ይሁን ሌላ እንጃ አንድ ተአምር ተፈጠረ። ጣሊያኖች ቀንደኛ አርበኛ የሚሉትንና የሚፈሩትን አሳደው መግደልና የተማረከውንና በጣም የሚፈሩትን ሀገራቸው ጣሊያን እየወሰዱ በጥብቅ እስር ቤት ማጎሩን ተያያዙት። እናም ከኢትዮጵያ ተወስደው ሮም ላይ ከታሰሩት የኢትዮጵያ አርበኞች ውስጥ አስገራሚና የጀግኖች ጀግና መባል የሚገባቸው ሀበሾች ብቅ አሉ። ከነዚህ ውስጥ አንዱ አብዲሳ አጋ ሲሆን ይህ ሰው ከጣሊያን እስር ቤት አምልጦ በመውጣትና የጣሊያን ወታደራዊ ካምፕ ዘቦችን በባዶ እጁ ገድሎና የካምፑን የጦር መሳሪያ ዘርፎ ጫካ በመግባት የጣሊያን ዜጎችንና የሌላ ሀገር ዜጋ የሆኑ እስረኞችን በማስፈታት ወደ ጫካ ይዟቸው ገብተው ሁሉንም ለአንድ ዓላማ እንዲሰለፉና የጣሊያንን መንግስት ተዋግተው ሙሶሎኒን ለማስወገድ እንዲተባበሩ አደረገ። በዘረፈው የጦር መሳሪያ ራሱ አሰልጥኖና አስታጥቆ ሌሎች ካምፖችንና እስር ቤቶችን እየሰበረ እያስፈታና እየዘረፈ በቂ ሰራዊት በማደራጀት በቀጥታ የጣሊያንን መንግስት መውጋት ጀመረ። የሚገርመው ነገር ጣሊያን ኢትዮጵያን ወራ ይዛለች። አንድ ኢትዮጵያዊ ደግሞ ብቻውን የራሳቸውን ዜጎች ይዞ ብዙ ከተሞችን ማጥቃትና መያዝ ጀምሮ ቁጭ አለ። ይሄ እውነትም ትንግርት ነው። የጣሊያን መንግስት ቢቸግረው ለመደራደር ሞከረ፣ አልሆነም። ትልቅ ገንዘብም ሰጥቶ ለማባበልም ሞከረ፣ አልሆነም። ማባበያውንም ሆነ ድርድሩን አልቀበልም ያለውና የሚመራቸውን በሺህ የሚቆጠሩ ነጭ ታጋዮችን ቀኝ ክንዳቸው ላይና ግንባራቸው ላይ የኢትዮጵያን ሰንደቅ ዓላማ እንዲያስሩ አድርጎና እሱም ራሱ የኢትዮጵያን ባንዲራ ክንዱና ራሱ ላይ በማሰር በድፍን ጣሊያንና በኋላም በምድረ አውሮፓና በአሜሪካ የሚታወቅ የነበረው ሻለቃ አብዲሳ አጋ ጭራሽ ማጥቃቱን ቀጥሎ ወደ ሮም መገስገሱን ተያያዘውና በመጨረሻም ሁሉም የጣሊያን ለውጥ ፈላጊ ሁሉ ከጎኑ በመቆም የጣሊያን ፋሺስቶችን ድል አድርጎ እሱም ሰራዊቱም የጣሊያንን ሳይሆን የኢትዮጵያን ሰንደቅ ዓላማ እያውለበለቡ ሮም ገቡ። ሕዝቡም ግልብጥ ብሎ ወጥቶ ተቀበላቸው።
በመጨረሻም ኢትዮጵያን ወረው እንዲይዙ የላካቸው ሰራዊቶቹ ሳይመለሱ ሙሶሎኒና ሚስቱም በሮማ አደባባይ ተዘቅዝቀው ሲሰቀሉ ቆሞ ካየ በኋላ ስልጣን እንካ ሲሉት አልፈልግም እምቢ ብሎ የዩጎዝላቪያን ዜጎችንና ሌሎች ከእርሱ ጋር መሄድ የፈለጉትን ይዞ ዩጎዝላቪያን ነፃ ለማውጣት አመራ። መንግስቱንም ገልብጦ የወረሯትን የማርያምን የአስራት ሀገር ኢትዮጵያን ባንዲራ በሮማ አደባባይ ላይ በራሳቸው በሮማውያን ጭምር እንዲውለበለብ አድርጎ የኢትዮጵያንና የልጁን ጠላቶችና አማልክትንን ባዮችንና ዘሮቻቸውንም ተበቅሎ በድል አጠናቆታል። ለዚህም ነው ከላይ ስንጀምር የሮማውያንን ሽንፈት በዓለም ላይ ማንም ተሸንፎ የማያውቀው crushing defeat የሚሉት አይነት ቅስም የሚሰብር ውርደትንም ያስከተለና አንገትንም የሚያስደፋ ሽንፈት በማለት አፋችንን ሞልተን መናገር እየደፈርነው። ክቡራንና ክቡራት የሸጋዋ ዩቲዩብ ታዳሚዎች፣ የዚህን እጅግ አነጋጋሪና አስደናቂ ለማመን የሚከብድ ሰው ታሪክ እንደሰማችሁት ወደ እናንተ አቀረብን። በሚቀጥለው ዝግጅታችን ሰፋ ያለ ማብራሪያ ያለው ፕሮግራም ይዘን እንመለሳለን። ሸጋዋ ነበርኩ። ሰላም።